ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በምዕራብ ጎንደር ዳር ድንበር ጥሰው የገቡት የሱዳን የመከላከያ ሰራዊት አባላት በአካባቢው ነዋሪዎች ላይ የተለያየ ጊዜ በደልና ግፍ እየፈጸሙ እንደሆነ እየተነገረ ነው ያለው። በተለይ ከሰሞኑ ደግሞ ትንሽ አረገብ ብሎ እንደሰነበተ የተነገረ ቢሆንም በዛሬው ዕለት ደግሞ በወዲ ከውሊ እንዲሁም ደግሞ በረከት ኑሪ አካባቢ ከብቶችን ማብላት አትችሉም በሚል የተለያየ ሰጣ ገባ እየፈጠሩ ናቸው። ባለሀብቶችን እየመለሱ መሆናቸው ተገልጿል። በበረከት ኑሪ አካባቢ ደግሞ ውሃ ለመቅዳት ሙከራ ያደረጉ የአካባቢው ባለሀብቶች ላይ ተኩስ ከፍተው አንድ ሰው ማቁሰላቸውም ተሰምቷል። ይህም በተመለከተ ከስፍራው አቶ ስመኘውን በቀጥታ የስልክ መስመር እናገኛለን። አቶ ስመኘው ብርሃኔ ማለት በጠረፍ ወርቅ አካባቢ ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የጠረፍ ወርቅ አካባቢ ነዋሪ ናቸው። ያጋጠማቸውን ነገርና ሁኔታውን በግልጽ ያስረዱናል። እንድትከታተሉ በአክብሮት እንጋብዛለን። አብራችሁ ቆይታ የማደርገው ደግሞ አባይ ዘውድ ነኝ። መልካም ቆይታ ይሁንላችሁ። ጤና ይስጥልን አቶ ስመኘው፣ እንደምን አሉ? አቶ ስመኘው ብርሃኑ፣ እንዴት ነው አካባቢው ላይ የሱዳን የመከላከያ ሰራዊት ዳር ድንበር ጥሶ ከምዕራብ ጎንደር በተለይ ደግሞ ከአለፍ ብሎም ከሁመራ ጀምሮም እስከ ቋራ ድረስ ሰፊ መሬት መያዛቸው ይታወቃል። መንግስት በተለያየ ጊዜ ድርድር እያደረገ ነው የሚባል ነገርም ይሰማል። ያም ሆኖ ይሄ ግን እስካሁን ድረስ ብዙም መፍትሄ እየተገኘለት እንዳልሆነ ነው የተለያዩ አካባቢው ያሉ አርሶ አደሮች፣ ባለሀብቶች እየገለጹልን ያሉና አሁን በዛሬው ዕለት ያጋጠማችሁ ነገር ምንድን ነው? እስኪ ይሄንን ያብራሩ ለአድማጭ ተመልካቾቻችን።
እሺ ወንድም፣ ዛሬ ከንጋቱ 2 ሰዓት አካባቢ ነው። ያው እኔ ምዕራብ ጎንደር ምዕራብ አርማጭሆ ጠረፍ ወርቅ ቀበሌ ነዋሪ ነኝ። በጠረፉም አርብቶ አደርና አርሶ አደር ነኝ። በዚህ ሰዓት ከብቶች በሜዳ ላይ በሚለቅሙት ቦታ ላይ ጓንግን ከቅርብ ርቀት ላይ እያለሁኝ ከ10 በላይ የሚሆን የሱዳን መከላከያ መጥቶ ከብቶች ላይ መጥቶ ያው ጠመደ፣ ተተላለፍነ። እኔም ሶስት ራሴን ነበርኩ። እኔም ቦታ ውስጥ ላሞቼም ሚራሚር ሞሊድ ናቸው። ሰው ሲያዩ ባዕድ ከብት ሰው ሲያዩ ይሮጣሉ፣ ይሸሻሉ። ላሞቼ ሸሹ ወጡ። ከዛ ላይ እኔና ሱዳኖች አለመግባባት ፈጠርንና ቁሙ፣ ተመለሱ፣ ቦታ ያዙልኝ እያልኩ እያለሁ ከቅርብ ርቀት ሆኖ የእኛ መከላከያ ሲያይ ኑሮ ሶስት ራሱን አንድ ሻምበል መጥቶ ገብቶ ያው ውዝግቡን ወደ ተኩስ እንዳይለወጥ አድርጎ አለያይቶናል በዛሬው ቀን።
ምንድን ነው የተባባላችሁት? እስኪ እነሱ ከብቶችን ማልቀም አትችሉም፣ ወደ ወዲ ከውሊ ነው የሚባለው አይደል? እርሶ ያሉበት የእርሶም የእርሻ ልማትም እዛ አካባቢ ነው።
አዎ፣ ወዲ ከውሊ አቅጣጫ ነው እንጂ ጠረፍ ወርቅ ማለት ነው። ጓንግ ወዲ ማዶ ነው፣ ተኛው መሬት ላይ ነው። ስለዚህ እርሻ እዛው ላይ ነው፣ ካምቤ እዛው ላይ ነው። ከእርሻ ወጥቼ እያለቀምኩ እያለሁ እነዚህ አንድ ጋንታ የሚሆኑ ከ10 በላይ 10 እስከ 12 የሚገመቱ ኃይሎች መጥተው ሲጠጉኝ ላሞቼ በርግገው ወጡ። እኔም ስፍራ ያዝኩ። ምን ፈልጋችሁ ነው አልኳቸው። ቃል ለቃል ተነጋገርነ። ከብቶች ወደዚህ አታበላም አሉኝ። እኔም ለምን ነው ማላበላ አልኳቸው። ይህን እየተባባልን እያለነ የኢትዮጵያ መከላከያ መጥቶ ገብቶ የሚሉትንም ጠይቆ ተገቢ አይደለም ተመለሱ ብሎ ተኩስ ለውጥ እንዳናደርግ ያው ገላግሎ ላሞቼን እኔ ወደኋላ እየመልሻለሁ።
እንግዲህ እርስዎ በዛው አካባቢ ባለሀብትና በልማት ስራ በእርሻ ልማት ስራም የተሰማሩ ኖት፣ እንስሳትም እንደሚያረቡ ገልጸውልናል። በተለይ በእርሶ የእርሻ ካምፕ አካባቢ የሱዳን የመከላከያ ሰራዊት በዙሪያው ሰፍሮ ለማልማት እንደተቸገሩ እርሶንም እና ሌሎችንም ባለሀብቶች እየተቸገሩ መሆናችን ነው የምንሰማው ያለ ነውና እስኪ ይሄን ያለውን ችግር ለአድማጭ ተመልካቾቻችን ያብራሩ እስኪ።
እሺ፣ ያው ዝሮ ዝሮ እንግዲህ ያው የሚታወቀው በሀገር ደረጃ ሰብሮ መጥቶ ተገባ በኋላ እኛ ጓንግን ማግኘት አልቻልንም። ጓንግን እሱ ነው ይዞ ያለ፣ እኛ ሌላ ቦታ ነው የምንቸጋገር ያለ። መጨረሻውን መንግስት ምን እንደሚያደርግ ያው በተስፋ ብንጠብቅም ዞሮ ዞሮ ወደ እርሻ እየገባነ በመሆኑ ያው እኛ አመቺ ያልሆነ ላይ ነው ያለነ፣ ጥሩ አይደለንም። ምክንያቱም መከላከያ እርባታ ቦታና እርሻ ቦታ ላይ መጥቶ ሰፍሮ ያለ።
ስለዚህ ከመጋቢት 20 ቀን 2012 ዓ.ም ጀምሮ በአካባቢው የሰፈረው የመከላከያ ሰራዊት ዛሬም ድረስ ትንኮሳ እያደረገ እንደሆነ የእርሶም ከብቶችን ወይም እንስሳቶችን ወደ ታች ወስደው ወደ ጓንግ ለማጠጣትም አይችሉም፣ በአካባቢው ማልቀም አይችሉም የሚል ክልከላ እየተደረገ እንደሆነ ነው የነገሩልን። እንደ አብነት ነው የእርሶን ያነሳ ነው። ከዛ በተጨማሪ ደግሞም እየሰማነው ያለነው በበረከት ኑሪ አካባቢ በዛሬው ዕለት ማለዳ 2 ሰዓት 3 ሰዓት አካባቢ ተኩስ አድርገዋል የሚባል ነገር ሰምተናልና ይህንን መረጃ ያደረሱት ጉዳትም ካለ ይግለጹልን።
ያው ነው እዛ ቦታው መቅርብ ርቀት በመሆኑ ያው መረጃው እኔ ባልኖርም በትክክል የባለ ሀብት መኪና ድሮ በተለመደው በእኛ መሬት ላይ አድርጎ ውሃ ሊቀዳ ጓንግ ላይ ሲገባ ሱዳን ተኩስ እንደከፈተበትና አንድ ሰው እንዳቆሰለ፣ መኪናውም ለማስቀረት ሙከራ ቢያደርጉ ያሉት ሚሊሻዎች ተከላክለው መኪናውን ይዘው እንደተመለሱና በትክክል ዛሬ ሱዳን ከኛ መከላከያ ማለት አርሶ አደር ወይም ባለሀብት ላይ ከሚሊሻ ላይ የተኮሰ መሆኑ በእርግጠኝነት ነው። ዛሬም ቀን በቃ
እየተነገረ ያለው አንድ ሰው፣ አንድ ሚሊሻ እዛው ትራክተር ላይ የነበረ ሚሊሻ እንደቆሰለ ሰምተዋል።
አዎ፣ ተመትቷል፣ እግሩ ተሰብሯል። በእርግጠኛ ያው ደውዬ አረጋግጫለሁ።
የማን ነው የእርሻ ካምፑ የተባለው?
የነባሻ እርሻና የናስማራው መኮንን እርሻ ነው። በረከት እንግዲህ መሰረት መቅረጫ እንላታለን። ከሀገር መከላከያ ነበር። መከላከያውም እንደደረሰና መኪናዋ እንድትወጣ ያደረገ መከላከያ ነው የሚባል ነገር እኔ አረጋግጫለሁ።
ስለዚህ አቶ ስመኘው እንደው በአጠቃላይ ያለው ሁኔታ እንዴት ነው የምትመለከቱት? እንደ ነዋሪ፣ እንደ ባለሀብት አካባቢ ላይ ሆኖም ለብዙ ዓመታት ስታለሙ የቆያችሁ ሰዎች ናችሁና ያለውን ነገር መንግስት እንደ መንግስት መፍትሄ እንዲሰጠው፣ እናንተም ወደ ልማት ሰላም ባለበት ሁኔታ እንድትገቡ ምንድን ነው መደረግ ያለበት? የሚያስተላልፉት መልእክት ካለም።
እሺ፣ ጥሩ በጣም። ስለዚህ እኛ ሱዳንና እኛ አሁንም ቢሆን በዚሁ አካባቢ ተወልጄ ያደግኩ እንደመሆኔ መጠን ሱዳንና እኛ በዚሁ ቦታ ላይ በሰላም የምንኖርና በጥሩ ስነ ምግባር የምንኖር ሰዎች ነን። በተለይ አርማጭሆና በረከት ዙሪያ ይሄ የሱዳን ግንባር ሰው ምንም ባይወላለድ በትውልድ ተዋውቆ አብሮ ያደገ ነው። ስለዚህ መንግስት፣ የሱዳን መንግስት ምን እንደፈለገ አሁን እኛ ባናውቅም አሁን ያለው ገጽታ ተገቢ አይደለም። ደንበር ጥሶ አይተነው በማናውቀው የመሳሪያ አይነትና የሰው ኃይል አሻግሮ ከኛ ቦታ ላይ ካምፕ ሰርቶ ዛሬን ቀን ቦታውን አረጋግጬ ስዞረው ውያለሁ። ቋሚ ቤት እንደሰሩ ይቆጠራል ሰርተውት ያለ ቤት። እና ያው እኛ አሁን ለልማት አመቺ አይደለንም፣ ስጋት ላይ ነው ያለን። አሁን መኪና እንዴት አድርገን አግብተን እንደምናርስም ዛሬ ላሞችን አውጡ አሉ። መኪና ሲያርስ ምን እንደሚሉኝ እኔ አላውቅም።
የሚያስከትለውን መዘዝ ጉዳቱን እስኪ ይግለጹልን። እንግዲህ ሰፊ የኢንቨስትመንት ቦታ ነው፣ አካባቢው ላይ የነጭ ወርቅ ምድር ነው፣ ሰፊ ልማት ምርት የሚመረትበት አካባቢ ነውና እዚያ አካባቢ የተሰማሩ ባለሀብቶች፣ አርሶ አደሩ እንደዚህ የሚፈናቀል ከሆነ አሁን እርሶ ያሉበትን ምዕራብ አርማጭሆም ጠረፍ ወርቅ ወይም ኮሩመር አካባቢን ብቻ ሳይሆን የቋራውን ማሰብ እንችላለን። መተማ ደለሎ መስመር ያለውን፣ ሁመራ ጫፍ ያለው ሙሉን እሱን ስናስተውል በሀገራችን ኢኮኖሚ ላይ የሚያሳድረውን ተጽዕኖ እንዴት ነው የሚገልጹት?
እሺ፣ በጣም ጥሩ ጥያቄ ነው ወንድም። አሁን ባጭሩ በአካባቢ ላለው ለዛሬ ነው የቀለጠፍኩት እንጂ ሙሉ ኢትዮጵያን ማለት ነው ከቋራ እስከ ሁመራ ደንበር ያለውን ልማት ተከለከሉት። ሙሉ ለሙሉ ኢትዮጵያን ማውደም ማለት ነው። ኢትዮጵያን ያሰኘው ይሄ ግንባር ነው፣ ምዕራቡ በኩል ነው፣ ነጭ ወርቅ የሚመረትበት ነው። ስለዚህ መንግስት በአስቸኳይ ይህን ጉዳይ ካልፈታው አገሯን ከፍተኛ የኢኮኖሚ ውድቀት ያጋጥማታል ብዬ ነው የማስበው።
መልካም አቶ ስመኘው፣ እንግዲህ ከምዕራብ አርማጭሆ ወረዳም ጠረፍ ወርቅ አካባቢ አቶ ስመኘው ብርሃኔ ለሰጡን ቃለ መጠይቅ እጅግ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንደምን አሉ ሻምበል ገሬ?
አቤት።
አባይ ዘውዱ እባላለሁ። ከአዲስ አበባ የአማራ ሚዲያ ማዕከል ጋዜጠኛ ነኝ። እንዴት ናችሁ? ደህና ናችሁ?
ሰላም።
እንዴት ነው ኮሩመር ጠረፍ ዙሪያ አካባቢው ያለው እንቅስቃሴ ምንድን ነው የሚመስለው? ሱዳኖች ያላቸው እንቅስቃሴ ምን ይመስላል?
ሰላም ነው፣ ምንም አይደለም።
የሱዳን የመከላከያ ሰራዊት በዛሬው ዕለት ትንኮሳ አድርገዋል። ከብቶቻችን እንዳናለቅም እየገፉን ነው። በረከት አካባቢም እንደዚሁ ውሃ ለመቅዳት የገቡ ሚሊሻዎች ላይ ተኩሰዋል የሚል ነገር ሰማን። ይሄን ነገር ደግሞ እንዴት እየተመለከታችሁ ነው? እናንተስ ምን ጥረት እያደረጋችሁ ነው?
እየተከታተልነው ነው፣ ችግር የለውም።
እየተከታተላችሁት ነው?